እየዬም ሲደላ ነው እንደሚባለው እናት ልጇ በእቅፏ እንዳለ ሲያልፍባት የምታሰማው ለቅሶ የተለመደ አይነት አልነበረም። እሷም በመድከሟ ትንሽ ሳግ ድምፅ አሰምታ ዝም ትላለች። የሞተው ተገላግሏልና ሀሳቧ ወደ ቀሪዎቹ ልጆቿ ይመለሳል። በወቅቱ ወደ መጠለያ ከመምጣታቸው በፊት የነበረው የቤተሰብ ቁጥር ወደ መጠለያው ከገቡ በኋላ በሶስት ወይም በአራት አባላት የሚቀንስበት አጋጣሚ ነበር። በዚያን ጊዜ ሞት በእያንዳንዱ ሰው አጠገብ በእያንዳንዱ ቤተሰብ መሀል ስለነበር ሁሉም አልቃሽ፣ ሁሉም ሀዘንተኛ በመሆኑ አንዱ ሌላውን ማስተዛዘንና ማጽናናት የሚባል ነገር አልነበረም። ሁሉም ዝም እረጭ ብሎ ነበር ሁኔታውን በውስጡ የሚያብሰለስለው። ከመጽሐፉ ላይ የተወሰደ ነው። እንዴት አድራችኋል? በስራ፣ በማህበራዊ ህይወት እንዲሁም በተለያዩ የስልጣን ተዋረድ ላይ የተሰጣችሁ የሹመት የማዕረግ ስም እንደተጠበቀ ሆኖ ሁላችሁንም ግን በጥቅል ለመጥራት እንዲመቸኝ እናንተ ውድ የሀገሬ ሰዎች እንደምን አድራችኋል? እንደምን አድራችኋል? ቢያንስ በከፊል ደህና አድራችኋል ማለት ነው። ለሶስተኛ ጊዜ እንደምን አድራችኋል? አመሰግናለሁ። ዛሬ እንግዲህ የተገናኘ ነው የአቶ አያሌውን መጽሐፍ ልንመርቅ፣ ብዙዎቻችሁ በእጃችሁ ይዛችሁት አይቻለሁ። የህይወት ጉዞዬ በስደተኞች መርሃ ግብር የዓመታት ተሳትፎዬና ትውስታዬ በሚል ግን በጣም ብዙ ሀሳቦችን በያዘ፣ ምናልባትም እኔ እንደውም ይሄ ነገር በቅጽ ቢታተም የተሻለ ይሆን ነበረ ብዬ እያሰብኩኝ ጭምር ሁሉ ነበረ ይዘቱን ሁኔታውን ሳየውና ይህንን ለመመረቅ ነው እዚህ የተገኛችሁት። እንግዲህ መራቂን መራቂ መርቀው እንኳን ደህና መጣችሁ። መልካም። ስለዚህ ዛሬ ፕሮግራማችንን ለመጀመር መጀመሪያ ወደዚህ በማክበር የምጋብዘው በስደተኞች ጉዳይ ላይ ረጅም ጊዜ የሰሩ ሰው ናቸው። አቶ ግርማ ከበደ ወደ መድረክ ይመጡና የተሰጡትን 20 ደቂቃ እንዳሻዎት እንደ ልቦት አድርገው ይጠቀሙበታል።
በድጋሚ እንደምን አደራችሁ፣ እንኳን ደህና መጣችሁ። እንግዲህ የአቶ አያሌውን መጽሐፍ ለመመረቅ ነው እዚህ የተገናኘ ነው ብላለች የመድረኳ መሪ እና እንደገና ደግሞ አንድ ነገር ማለት እፈልጋለሁ። ፊታውራሪ አመዴ ለማ ይመስሉኛል። በሕይወትህ ወይ ዛፍ ትከል ወይም አንድ መጽሐፍ ጻፍ ብለው ነበር። ለሕይወትህ መታሰቢያ እንዲሆን ማለት ነው። አያሌው ጓደኛዬ ወንድሜ ነው። ሁለቱንም አድርጓል። ብዙ ዛፍም ተክሏል። ይሄ ደግሞ የመጀመሪያ መጽሐፉ ነው። በተከታታይ ሌሎች መጽሐፎችን እንዲጽፍ እድሜና ጤና ይስጥልን ብላችሁ መርቁልኝ። ይህን ካልኩ በኋላ መጽሐፉ ብዙ ምዕራፎች አሉት። ለእኔ የተሰጠኝ የስደተኞችን ጉዳይ የሚመለከት ነው። ይህም ያለ ምክንያት አይደለም። አብረን ከአያሌው ጋር ብዙ ዓመት ሰርተናል። ብዙ ወንዝ ተሻግረናል፣ ብዙም አይተናል እና ለዛ ይመስለኛል እኔን የመረጠኝ፣ ሌላ ምክንያት የለውም። የተለየ እውቀት ሳይኖረኝ፣ የተለየ ግንዛቤ ሳይኖረን አብረን በመስራታችን የእሱ ትዝታ የእሱ ትውስታ የእኔም ስለሆነ በከፊል በዛ ምክንያት ይመስለኛል። እንግዲህ አርዕስቱ የስደተኞች መርሃ ግብር የዓመታት ተሳትፎና ትውስታዬ የሚል እንደሆነ አይታችኋል፣ አንብባችኋል። የመድረክ መሪዋም አስተዋውቃለች። ነገር ግን ወደዚህ ወደ ዝርዝር ከመግባቴ በፊት አያሌው መጀመሪያ ያደረገው የስደተኞችን በኢትዮጵያ ታሪክ መርሃ ግብሩን ለማስተዋወቅ በታሪካዊ ዳራው ነው የጀመረው። ስደተኝነት በኢትዮጵያ እንዴት ጀመረ? ባህሪው ምን ይመስላል? እንዴት ነው የተስተናገዱት?
በዛ ውስጥ ያጋጠመውን አጋጣሚ፣ ፈተና የገለጸበት ነው። እና በመጀመሪያ የስደተኞችን መነሻ ምክንያቶች ከሱ ግንዛቤ አንጻር አቀርባለሁ። አንደኛ፣ አራት የስደተኞች ምክንያት ወይም የስደተኝነት መንስኤ ምክንያቶችን አሉ። አንደኛው የግዛት ይገባኛል ጥያቄ ጦርነት ነው። ይህም በተለይ ኦጋዴን ላይ የተደረጉ የኦጋዴን ይገባኛል ጥያቄ ጦርነቶች መጀመሪያ በንጉሱ ጊዜ፣ በግርማዊ ጃንሆይ ጊዜ፣ ቀጥሎ በደርግ ጊዜ ሁለት ጊዜ ታላላቅ ጦርነቶች ተካሂደዋል። በዛ ምክንያት ኢትዮጵያውያንም ወደ ሶማሌ ተሰደዋል፣ ሶማሌዎችም ወደ ኢትዮጵያ መጥተዋል እና አንዱ ምክንያት ይሄ ነው። ሁለተኛው የነጻነት ወይም የአርነት ትግል ነው። በተለይ በሱዳን እና የደቡብ ክፍል ከሰሜኑ ለመለየት ረጅም ጊዜ ጦርነት አካሂደዋል። ከአኛንያ 1 and 2 ከሚለው እስከ ሱዳን ነጻ አውጪ ድርጅት ማለት ነው እና ከፍተኛ ረጅም ጦርነት ተካሂዷል። በዛ ምክንያት ብዙ የደቡብ ሱዳን ስደተኞች ወደ ኢትዮጵያ መጥተው ጋምቤላ ላይ ሰፍረው ተስተናግደዋል። ሶስተኛው እና unfortunate የሆነው ደግሞ ከነጻነትም በኋላ በተለይ በደቡብ ሱዳን ሌሎችም ጋር የእርስ በርስ ጦርነት ነው። ሱዳን ውስጥ ኑዌሮች ከዲንካ ከአኝዋክ ጋር ከነጻነትም በኋላ በፊትም ሲቆራቆሱ ቆይተዋል። ጦርነቱ ለረጅም ጊዜ ሲካሄድ የቆየ ነው እና በሶማሌም እንዲሁ እርስ በርስ የኢሳቅ ጎሳ ከኦጋዴን እንዲሁም ከሌሎቹ ጋር እርስ በርስ የተደረገ ጦርነት ነው። ሌላው proxy war የምንለው የውክልና ጦርነት ነው። ተቃዋሚዎችን ወይም ደግሞ ታጣቂዎችን ራስ ግዛት ውስጥ አሰልጥኖ አብቅቶ ተቃዋሚ ጋራ ሌላኛውን መንግስት ላይ ጦር መክፈት ነው። ይሄ proxy war ለረጅም ጊዜ ሲካሄድ የቆየ። እነዚህ አራት ምክንያቶች ናቸው እንግዲህ የተጠቀሱት መጽሐፍ ውስጥ። ከዛ ስደተኝነት ምን ይመስላል ባህሪው የሚለውን ቅድም የመድረኳ አስተዋዋቂ ከድርቅ ጋር ያለውን ያስተዋወቀች ነገረችን። ነገር ግን ስደተኝነት በአጭሩ ከተወለዱበት ሀገር፣ ካደጉበት መንደር፣ ከኖሩበት ሰፈር መራር በሆነ ሁኔታ መለየት ማለት ነው። ቀዬን ጥሎ፣ ቤትን በትኖ፣ ልጆችን ይዞ፣ ቤተሰብን ወይም በትኖ ወይም ይዞ ረጅም ጊዜ የሚደረግበት ሁነት ነው እና ይሄ ከባድ ነው። በጉዞው ወቅት ብዙ ነገሮች ያጋጥማሉ። መረሃብ፣ መጠማት አለ፣ መጎሳቆል አለ፣ መታመም አለ፣ መሞት አለ እና ይሄ ሽሽት የት ነው የሚወስደው ሲባል እንግዲህ በአካባቢው የሚገኘው ሰላም ሆነ አካባቢ አገር ውስጥ ነው እና በአብዛኛው የኢትዮጵያ ስደተኞች ወደ ሶማሌ relatively peace ወይም ሰላም በሆነበት ሁኔታ፣ ሶማሌዎች ደግሞ ወደ እኛ የመጡበት ሁኔታ ነው ያለው። እንደዚሁም ሌሎቹ ጋር ተመሳሳይ ነው ጉዞ ማለት ነው። እና ይሄ መሪር ነገር ለረጅም ጊዜ በካምፕ ውስጥ መኖር አስባችሁታል። ራሳችሁን እዛ ቦታ አስቀምጣችሁ በተረጂነት መኖር፣ ውሱን ቦታ ውስጥ መንቀሳቀስ የመሳሰሉት ነገሮች ትራውማ የምንለውን ወይም ደግሞ የአእምሮውን መላሸቅ ያስከትላል እና ይሄ የስደተኝነቱ ባህሪ ነው። ለምሳሌ የቢቢሲን ታሪክ ታስታውሱ እንደሆነ The Lost Boys of Sudan የሚለው ከፉኝዶ ካምፕ የተነሱ ወጣቶች ከ1000 በላይ ማይል ተጉዘው፣ ከ1500 ኪሎ ሜትር በላይ ማለት ነው። ግማሾቹ መንገድ ላይ ሞተው፣ ግማሾቹ አልቀው ከከፊሎቹ የደረሱበት ነው እና ከዛ በኋላ ወደ አሜሪካ ሄደው ፊልም የተሰራበት ነው። ትልቅ ታሪክ ነው እና እንዲህ አይነት ነገሮችን ነው በስደት የምናየው ማለት ነው። ሌላው አቶ አያሌው ያነሳው በካምፕ ውስጥ ኑሮ ምን ይመስላል? አሁን ስደተኞች ድንበር ተሻግረው ተጉዘው ካምፕ ገቡ ማለት ነው። በመጀመሪያ አቀባበሉ ስደተኞች ይጣራሉ፣ screening ይባላል፣ ይመዘገባሉ፣ ካርድ ይሰጣቸዋል። ከዛ በኋላ care and maintenance የምንለው ነው። ምግብ ይታደላቸዋል። አብዛኛውን ጊዜ እህል፣ ሕክምና አለ፣ ውሃ አለ፣ ጤና አለ። ከዛ ይቆያሉ ማለት ነው። ሁሉም እንደዚህ አይነት ነው። Care and maintenance ፕሮግራሙ አንድ አይነት ነው። ስደተኞቹ ካምፕ ውስጥ ከገቡ በኋላ የተለያየ ባህሪ አላቸው። ለምሳሌ የሶማሌ ስደተኞች ብትወስዱ አብዛኛዎቹ የሚገቡትና የሚቀላቀሉት ራሳቸው ጎሳ ምድር ውስጥ ነው። ከጎሳቸው ጋር ይቀላቀላሉ ማለት ነው። ስለዚህ ችግሩ በእነሱ ላይ እንደ ሱዳኖች የጸና አይደለም። ይደጋገፋሉ፣ ይተሳሰባሉ። ከዛ ውጪ የሶማሌ ስደተኞች entrepreneurs ናቸው፣ ይነግዳሉ። እንደምታውቁት cross border trade አለ፣ የኮንትራባንዱ ንግድ። ሀርትሼክ ካምፕን የምታውቁ ካላችሁ አብዛኛዎቻችሁ ከጅጅጋ ጋር የሚወዳደር ትልቅ የኮንትሮባንድ ንግድ የሚካሄድበት ካምፕ ነበር እና ከኤሌክትሮኒክስ እቃዎች፣ ከምግብ ሸቀጥ፣ እንደዚሁም ጨርቃጨርቅ በሰፊው የሚነገድበት ነበር እና ይሄ አንዱ ባህሪያቸው ነው። ሁለተኛ በተለይ ከሶማሌላንድ የመጡት እና በተወሰነ ደረጃም በዶሎ በኩል የገቡት ደግሞ በዘረፋ መልክ ይዘዋቸው የመጣዎች ቃል ቀላል አይደሉም። ከመኪና እስከ ዶዘር ድረስ መጥተዋል ኢትዮጵያ ውስጥ። ከዛ ደግሞ አብዛኛው የቤት እቃዎች፣ ቆርቆሮ፣ የጣራ ሳይቀር ተነቅሎ የመጣበት ሁኔታ ነው እና ያ የተለየ ያደርጋቸዋል። እንደምታውቁት ሶማሌላንድ እና ሶማሊያ በ1960 በ4 ቀን ልዩነት ነፃነታቸውን አግኝተው ከዛ ተዋህደው ከ30 ዓመት በኋላ ደግሞ separate ያደረጉበት እና የተለያዩበት ምክንያት ነው እና ይሄ ደግሞ አስከፊ፣ እጅግ አስከፊ ጦርነት ያስከተለበት፣ ጭካኔ የተሞላበት ግድያና እኔ የማስታውሰው banana plantation ነበረ እዛ ወደ ኤክስፖርት የሚደረገው እና ስሩን ጭምር ነው የሚነቅሉባቸው የነበረው ተመልሶ እንዳይበቅል። እና ፋኪር ነው የሚሏቸው፣ የማያምን፣ አማኝ ያልሆነ ማለት ነው። ያን ያህል ነው እና bitterness ኡ ማለት ነው። ይሄ አሁንም ድረስ legacy ው አለ፣ አሁን ድረስ ያለ ነው ማለት ነው። የሱዳን ስደተኞችን ስንወስድ አብዛኛዎቹ ጎሳቸው ጋር አይቀላቀሉም። አያሌው እንደነገረኝ ዋናው ምክንያት ለምሳሌ ኑዌሮች ኑዌር ምድር እንዳይሰፍሩ መሬቱ አይመችም ካምፕ ለመስራት፣ ካምፕ ለመፍጠር። ስለዚህ ኑዌሮች አኟክ መሬት ላይ ይሰፍራሉ። ያ ደግሞ ምን ይፈጥራል? Conflict ነው። ምክንያቱም የመሬት ጥበት፣ natural resource፣ ዛፍ ቆርጠው ቤት ይሰራሉ፣ ደን መንጥረው ቤተክርስቲያን ይሰራሉ። ከዛ ደግሞ ይሻማቸዋል፣ ውሃ ይሻማሉ፣ የተፈጥሮ ማር እንደዚሁ እስከ ወርቅ፣ ይሄ በተፈጥሮ የሚገኝ ወርቅ እንትን እያወጡ መሸጥ ድረስ ይደርሳሉ። እና በዛ ምክንያት ከመጠለያ ከሰጣቸው ህብረተሰብ ጋር ይጋጫሉ እና ይሄ ነው አንዱ ልዩ የሚያደርገው፣ bitter ም የሚያደርገው ማለት ነው። ከዛ እንግዲህ የስደተኞች ምዝገባና ቁጥር ሁልጊዜ ካምፕ ውስጥ ከተመዘገቡ በኋላ ሁልጊዜ issues አሉ around that ወይም ደግሞ የቆጠራው ጉዳይ ማለት ነው። Double counting አለ። ሁለቴ ሶስት ጊዜ ይመዘገባሉ። ከአንድ ቦታ ወደ ሌላ ይሄዳሉ፣ ይንቀሳቀሳሉ እና ቁጥሩ በገነነ ቁጥር አንድ ቤተሰብ የሚያገኘው ራሽን ይበዛል። ሁለት ሶስት ጊዜ ከተመዘገበ የሚያገኘው ራሽን እንደዛ ይጨምራል። ግን በአብዛኛው ጊዜ ገበያ ይለውጣል፣ አብዝቶ ይሸጠዋል፣ ወይም ደግሞ ለታጣቂዎች ምግብነት ይውላል ማለት ነው። ሌሊት ሌሊት እየሾለከ ድንበር ተሻግሮ ወደ ታጣቂዎች ይሄዳል፣ ያ ያተረፈው ማለት ነው። እና በዚህ በቆጠራ ጊዜ ብዙ ጊዜ እኔም ተሳትፌያለሁ። ብዙ ችግሮች አሉ። ለምሳሌ 9000 ከሆነ nominal figure ኡ የተመዘገበው እንደገና ቆጠራ ሲባል ከ4000 አይበልጥም። ወይም በዛን ሰዓት ካምፑ ተዘግቶ ዙሪያው በወታደር ተጠብቆ ነው ቆጠራ የሚሄደው። በዚህ ምክንያት ለምሳሌ ከተፈሪ በር ወይም ዶሮናጂ ከሚባለው አካባቢ የነበረው ስደተኛ ሀርጌሳ ሄዶ ዘመዶቹ ጋር ከሆነ መመለስ አይችልም። ስለዚህ ቁጥሩ ይቀንሳል። ተመልሶ ደግሞ ግን ያው ነው ከተወሰነ ጊዜ በኋላ። እና ይሄ አንዱ ችግር ነበር እንግዲህ ማስታውሰው። ከዛ ሌላ የስደተኛ ካምፖች በተለይ በሱዳን refugee camps የተቃዋሚዎች ማሰልጠኛ በድብቅ የሆኑበትም አጋጣሚ ብዙ ነው። በፉኝዶ ካምፕ ለምሳሌ፣ በሌሎቹ ስልጠና ይካሄዳል። እነዚህ ወጣቶች ይሰለጥኑና በስደተኛ ስም ተመልሰው ተቃዋሚን ጎራ ተቀላቅለው መሳሪያ ይዘው ይዋጋሉ። እና ይሄ አንዳንድ ጊዜ መንግስትም እያወቀው የሚካሄድ ነው፣ በአይን ጥቅሻ የሚካሄድ ነው ማለት ነው። እና ይሄ ብዙ ጊዜ ከ UNHCR ጋራ፣ ከ protection officers ጋር በተለይ ብዙ ጊዜ ያጨቃጭቀናል። እንግዲህ ብዙ አጋጣሚዎችን ማስታወስ ይቻላል። አንድ ጊዜ አያሌው የሚያስታውሰው ከሆነ በዚህ በሸጎሌ ካምፕ የሱዳን ስደተኞችን በሙሉ ሰብስበን ማጣራት አለበት ተብሎ ማሰር አይደለም አቆየናቸው። ከዛ በኋላ የሶማሌም ስደተኞች እንዲሁ ሁሉም እየመጣ መታወቂያ ይሰጣቸው ጀመረ፣ የእኛ ናቸው በሚል ማለት ነው። Official ኦቹ እኔ ያስታውሳለሁ ዶክተር አብዱል መጂድ መጥቶ የተወሰኑትን አይቶ ነፍሱን ይማረውና እነዚህማ የእኛ ናቸው አስወጧቸው ብሎ ያስወጣውን አስታውሳለሁ። እና እንዲህ አይነት ችግሮች ነበሩ። ሌላው የሚገርመው ነገር አያሌው ያነሳው ያው አንዴ ላውጋችሁ እያለ ነው የሚያወራን መጽሐፍ ውስጥ ስታነቡት። ይሄ ከዚህ ጋር ተያይዞ የአንድ የገደቡርሲ ወንድማማቾች ጉዳይ ያነሳል እና አንደኛው መጥቶ ቢሮ ስራ ስጠኝ ይለዋል። ስራ ይሰጠዋል። ድሬዳዋ ያስቀጥረዋል። ትንሽ ቆይቶ ወንድሙ ይመጣል። ወንድሙ ይመጣና ለእኔም ስራ ስጠኝ ይለዋል። አይ ለጊዜው የለም፣ ትንሽ ቆይ እሞክራለሁ ይለዋል። በሩን ከፈት አድርጎ ይወጣና ይመለሳል። ይመለስና ይልቅ ና ምሳ ልጋብዝህ፣ እኔ ስራ አግኝቻለሁ ይለዋል። የት ሲለው ሀራሬ ሁለተኛ ጸሐፊ ሆኜ ተመድቤያለሁ መሄዴ ነውና ምሳ ልጋብዝህ ይለዋል። አንደኛው ስደተኞች ጋር ካምፕ የስራ ተቀጠረ፣ ሌላው ደግሞ ኤምባሲ ውስጥ። እንግዲህ ይሄ complication ኑን የሚያሳያችሁ። ከዛ የሶስት አምባሳደሮች ጉዳይ ይነግረዋል ታሪክ። እና ሶስት የገደቡርሲ ስደተኞች የወንድማማቾች ታሪክ ነው የሚነግረው። አንደኛው ኢትዮጵያን ወክሎ በሊቢያ አምባሳደር ሆነ። ሁለተኛው ሶማሊያን ወክሎ በሱዳን አምባሳደር ሆኗል። ሶስተኛው ጅቡቲን ወክሎ በሳውዲ አረቢያ አምባሳደር ሆኗል። ሶስት ወንድማማቾች ማለት ነው። እንግዲህ ይሄ የ Horn politics ወይም ደግሞ ይሄ interrelationship ኡን ያሳያችኋል። ምን ያህል በሶስቱም ሀገር እየኖሩ በሶስቱም ሀገር ደግሞ የአንድ ጎሳ አባል ሆነው የተለያየ designation ኖራቸው እንደሚኖሩ የሚያሳይ ምሳሌ ነው እና ይህንን ለመጥቀስ ነው የፈለግኩት። ሌላ እንግዲህ በስደተኞች ፕሮግራም ውስጥ የአንዳንድ አገር ዲፕሎማቶች እኛ አብረን በምንሰራበት ጊዜ ከፍተኛ ጫና ይፈጥራሉ። ቢሮ ይመጣሉ፣ ይሄ አልተደረገም፣ ይሄ ሆኗል እየተባልን በተለይ ከአሜሪካን ኤምባሲ ብዙ ግንኙነት ስለነበር ይመጣሉ እና ሚስተር ማካርተር የሚባል ሰውዬ መጽሐፍ ውስጥ ይጠቅሳል አያሌው። ሚስተር ማካርተር information አነፍንፎ የሚያገኝ፣ ከዛ በኋላ ወደ እኛ መጥቶ ደግሞ ሊያፋጠጥ የሚሞክር ሰው ነው እና ኢህአዴግ አዲስ አበባን በተቆጣጠረበት ጊዜ እንደገቡ እና አያሌው ቢሮ ዘግተው 4 ቀን 3 ቀን ተቀምጠዋል። ስልክ ይደውልና ኑ አዲስ የገቡትን ባለስልጣኖች ላስተዋውቃችሁ ይላቸዋል። አሜሪካዊው ኢትዮጵያውያኑን አስተዋወቀ። አቶ ተክለወይኒና አቶ አባዲ ደግሞ ነበሩ ያን ጊዜ የእርዳታ ማስተባበሪያ ኮሚሽን። እጅ አስጨባብጦ በሉ ደግሞ የይለፍ ስጧቸው የሶማሌን ክልል ሄደው ይዩ ብሎ በእሱ አማካኝነት የይለፍ እንደተሰጣቸው ሁሉ አስፍሯል። እና ይሄ እንግዲህ የእነሱ ሚና ምን ያህል እንደነበረ ነው የሚያሳየው። ሌላው ደግሞ ሚኪ ሊላንድን ታስታውሳላችሁ ሁላችሁም። በተለይ በበጎነቱ የሚነሳ ሰው ነው። በተለይ ለ refugees በጣም ብዙ የደከመ የለፋ ሰው ነው እና ከአዲስ አበባ ተነስቶ ወደ ፉኝዶ ካምፕ ሲሄድ ያው በአውሮፕላን አደጋ ህይወቱ አልፏል። መንገድ እና ኮንዶሚኒየም የተሰየመለት ሰው ነው እንደምታስታውሱት። ሌላ እኔ አንድ የማስታውሰው ዲፕሎማት ነበረ። አንድ ጊዜ ድሬዳዋ አውሮፕላን ጣቢያ ስንገናኝ ሰላም ተባባልንና ከሁሉም ጋር ሲያወራ ደነገጥኩ። ለምንድን ነው? ይህ ሰውዬ አማርኛ በደንብ ይችላል፣ ኦሮምኛ Perfect ነው። ሶማሊኛም ይችላል። የማያውቀው ቋንቋ የለም እና ከሁሉም ባለስልጣኖች ጋር በር እያንኳኳ የሚነጋገር ነው። እነሱ እንግዲህ ምን ያህል በዚህ በ refugee ጉዳይ ላይ interest ኖሯቸው እንደሚሰሩ ለማሳየት ፈልጌ ነው። ሌላ በመጨረሻ ማነሳው አቶ አያሌው እንግዲህ የስደተኞች ፕሮግራምን ሲመራ፣ ከምክትል ዳይሬክተርነት ፕሮግራም ኃላፊ ሲመራ አንድ ከፍተኛ ችሎታ የሚጠይቅ ስራ አለ። ይሄ international relation፣ ዓለም አቀፍ ግንኙነትና የዲፕሎማሲም ስራ ነው እና እርዳታ ለማስገኘት ንግግር ማድረግ ያስፈልጋል። ሄዶ የማሳመን ስራ መሰራት አለበት እና ይህን ብዙ ሰርተናል። አምባሳደር ሚኒሊክ ፊታችን አለ። እሱም ጋር ቢያንስ 5 ዓመት ጄኔቫ እየሄድን አብረን ስብሰባዎች ተካፍለናል እና አያሌው በዚህ ከፍተኛ ክህሎት አዳብሯል። አሳምኖ እርዳታ የማስመጣት ችሎታ አለው። እንደምታውቁት networker ም ነው። በፈረንጆች በአበሾች ብቻ መካከል አይደለም networking እና በፈረንጆችም እና እዚህ ሀገር ባሉት አምባሳደሮች መሀል ስልክ ደውሎ ማሳመን የሚችል ነው። እርዳታ ጠይቆ እምቢ የሚባል አይደለም እና ይሄ በስራ ልምድ ያካበተው ትልቅ ልምድ ነው፣ ትልቅ asset ነው። ከሃይማኖት አባቶችም ጋር እንደዚሁ ትልቅ ስራ ሰርቷል። እንግዲህ አቶ አያሌው የ36 ዓመት አገልግሎቱን የጻፈው እኔ በ15 ደቂቃ ጨርሳለሁ ብዬ አላስብም። ነገር ግን አንኳር አንኳር የሆኑ ጉዳዮች ከእኔ አንጻር አይቻለሁ ብዬ አስባለሁ። ይህን ካልኩ በኋላ የመጽሐፉ ፋይዳ ምንድን ነው ታዲያ ተብሎ ይጠየቃል። መጽሐፉ ለእኔ በተለይ ለወጣቶች፣ በተለይ ዩኒቨርሲቲ አካባቢ ላሉ ለተመራማሪዎች ብዙ ጠቃሚ መረጃዎችን የያዘ ነው እና መነሻነት ያገለግላል ወደፊት ለሚደረጉ ምርምሮች። Qualitative ም quantitative ም የሆኑ information ኖች አሉት እና ከዛ ተነሳ ለምርምር የሚጠቅም ነው ብዬ አስባለሁ። በሁለተኛ ደረጃ እንግዲህ የኔ ቢጤ እንዳያሌው ከስራ በጡረታ የተገለልን እና መጽሐፍ የምናስብ ሰዎች ከሆን አንድ ምሳሌ ቀስቃሽ ይሆናል ብዬ አስባለሁ። እኔ እስከማስታውስ እስካሁን ድረስ በ refugee ጉዳይ፣ በስደተኞች ጉዳይ አንደኛ አቶ መንገሻ በእንግሊዝኛ የጻፈው መጽሐፍ አለ፣ ኢትዮጵያውያን ማለት ነው። አያሌው ደግሞ ሁለተኛ ነው። ሌሎች የጻፉ ካሉ ታርማለሁ እና ገና ገና ብዙ ሊጻፍ የሚችልበት ርዕስ ነው፣ theme ነው እና አያሌው trailblazer ነው፣ መንገድ ጠራጊ ነው። ትልቅ ስራ ሰርቷል ብዬ አምናለሁ። አመስግኑልኝ። አበቃለሁ።
ከበደ እጅግ አድርጌ በጣም አመሰግናለሁ። በክብር ተቀበሉልኝ። መልካም፣ እንግዲህ ከልጅነት ጓደኛህ ጋር አትሰደድ ይባላል የሚባል አባባል አለ አይደለ? አዎ፣ ብዙ ነገር ሚስጥር ያውቃል ተብሎ ስለሚታሰብ ማለት ነው። ዛሬ ግን እኛ እሱን ለጥሩ ነገር እንጠቀምበታለን። ከልጅነት ጓደኛ ጋር መሰደድ ጥሩ ነው። የልጅነት ጓደኛ ትውስታ ነው፣ ትዝታ ነው፣ መስታወት ነው። ስለዚህ እኛ ያንን መሰረት እናደርግና በቀጣይ ወደዚህ የምጋብዘው የህግ ባለሙያ ናቸው፣ የልጅነት ጓደኛ ናቸው የአቶ አያሌው፣ አቶ አወል ሰኢድ እጅግ በጣም በማክበር ወደዚህ ጋብዛለሁ። በክብር ሸኙልኝ። 20 ደቂቃ አሎት። የልጅነት ጓደኝነትን ተገን በማድረግ የበለጠ መጠቀም አይቻልም። አመሰግናለሁ።
የተከበራችሁ ታዳሚዎች፣ በመጀመሪያ ወደ ንግግሬ ከመግባት በፊት ይሄ ከመጽሐፍ ከመመረቁ ከትንሽ ጊዜ በፊት የውድ ወንድሜ፣ አብሮ አደግ ጓደኛዬ ልጅ ቴዎድሮስ አያሌው ከዚህ ዓለም በሞት በመለየቱ ሁላችንም ልባችን ተሰብሯል። ስለዚህ የአንድ ደቂቃ የህሊና ጸሎት እንድታደርጉልኝ እጠይቃለሁ።
አመሰግናለሁ። ከሁሉ አስቀድሜ የልጅነት አብሮ አደጌን መጽሐፍ ለመመረቅ እዚህ ቦታ በመገኘታችሁ እጅግ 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 በጣም አመሰግናለሁ። እና አቶ አያሌው አወቀ የሕይወት ጉዞን አስመልክቶ በመጽሐፍ መልክ በማዘጋጀት ለአሁንም ሆነ ለወደፊቱ ትውልድ እንዲጠቅም በማሰብ በብዙ ድካምና ያላሰለሰ ጥረት ለህትመት ያበቃው መጽሐፍ ይዘት ለመዳሰስ በመቻሌም በጣም ከፍተኛ የሆነ ደስታ ይሰማኛል። ወደ መጽሐፉ ይዘት ከመግባቴ በፊት የኔና የአያሌው አወቀን ግንኙነት ከሕፃንነት ጀምሮ ምን ይመስላል የሚለውን ሳነሳ፣ ሲጀመር ከግማሽ ምዕተ ዓመት በላይ ሆኖታል። መጀመሪያ የተዋወቅነው በ1951 ዓመተ ምህረት በደሴ ከተማ ንጉሥ ሚካኤል የሚባል ትምህርት ቤት አንድ ላይ አንደኛ ክፍል ገብተን መማር ከጀመርንበት ጊዜ ጀምሮ ነው። እዛ በምንኖርበት አካባቢ ደሴ ከተማ ያው ልዩ ስሙ ሙጋድ ይባላል። አያያም እንደጠቀሰው የተለያዩ ሁኔታዎች የሚገኙበት ትንሽ መንደር ነገር ነው እና የአያሌው ቤተሰቦች ደሴ አልነበሩ። የእኔ ቤተሰቦች እዛው ደሴ ናቸው። አይያ ከሌላ ቦታ መጥቶ ነው። እኔ ከየት እንደመጣም እዛን ጊዜ ከየት መጣህም አልመጣህም ብዬም ጠይቄም አላውቅም። ብቻ እዛ ቤት አባቱ ተከራይተውለት እማማ እህሌ ጋር ነበር የሚኖረው። ከዛ በዛ እዛው ጎረቤት ለጎረቤት የቤቱ እንትን ነገር የተያዘ ስለሆነ እዛው እንገናኛለን። ከዛ በኋላ ትምህርት ቤትም ስንሄድ አብረን እንሄዳለን። ጥናትም የምናጠናው እኔ ቤት ሳይሆን አያ ተከራየው እማማ እህሌ ቤት ጋር ሆነን ነው የምናጠናው። እና መብራት ስለምንከለከል ብዙ ጊዜ በኩራዝ ብዙ ጊዜ ሳንቲሙን የሚያወጣው አያሌው ይመስለኛል። እኔ ችስታ ነኝ፣ ምንም ብዙም የለኝም። 5 ሳንቲም ነው ዋጋው፣ ግን ሁለት ሶስት ጊዜ እሱ ይገዛል። አንዳንድ ቀን ደግሞ ምናልባት እኔ ቤተሰቦቼ ከሰጡኝ 5 ሳንቲም 10 ሳንቲምም እኔ ያዋጣለሁ። አለበለዚያ በአብዛኛው የሚሸፍንልኝ አያ ነበር። እና እዛ በኩራዝ ማታ እነሱ ይተኛሉ፣ ሲተኙ እኛ እናጠናለን። ከዛ በኋላ ደግሞ ጠዋትም ደግሞ ተነስተን ሸዋበር የሚባል መንገድ አለ። እዛ ሸዋበር መንገድ ደግሞ ሄደን መጽሐፋችንን ይዘን እዛው ደግሞ ጥናት እናደርጋለን። የሚገርመኝ አሁን መጽሐፉን ካነበብኩ በኋላ ያየሁት ነገርና በልጅነት ያየሁት ነገር ትንሽ አያ የሸወደኝ ይመስለኛል። ምንድን ነው? ቀደም ብሎ ለካ ትምህርት ቤት ገብቶ አባቱ አስተምረውት የቅስና ትምህርትም ሌላም ነገር ተምሮ መጥቶ ነበር አይያ። እኔ ግን አላውቅም። በኋላ ግን በትምህርት ሲባል ሁል ጊዜ አንደኛ ነው የሚወጣው። ሁል ጊዜ እኔ ሳስታውስ ከአንደኛ ክፍል ጀምሮ ስድስተኛ ክፍል ድረስ ስማር ሁለተኛ የወጣበትን ጊዜ አላውቅም። ለካ ቤዛ አለው። አሁን መጽሐፉን ሳነብ ነው ያወቅኩት። ቀደም ብሎ እዛ ቤት ስላለው ከኛ ጋር ያው ሲያጠና እኔ አንድ የሆነ እንትን አለኝ። ምክንያቱም ከቸገረኝና ካልገባኝ አይያ አለኝ ብዬ ስለማስብ ብዙም አልጨነቅም። አንዳንዱ ሂሳቡንም ምኑንም ከጠፋኝ በኋላ መጣና አያሌው እንዴት ነው ብዬ ጠይቀዋለሁ፣ እረዳለሁ። ስለዚህ ለእኔ ምንም ችግር አልነበረብኝ። እና አያሌው አንደኛ እኛ ብዙ ጊዜ ብይ እንጫወታለን፣ ካርታ ምናምን ነገር ይሄ እንትን ነገር እያልን እንጫወታለን ብዙ ጊዜ። እኔ ግን ብይ ሲጫወት አይቼው አላውቅም። እና ሁለተኛ በባህሪው አንድ ምናልባት እኔ እንደሆነ እኔ አላስታውስም፣ እሱ ግን ያስታውስ እንደሆነ አላውቅም። ፓስቲኒ ቤት ስንገባ ፓስቲኒ ቤት አይገባም እሱ እና ፓስቲኒ ቤት አይገባም። ግን አያ ከገጠር በክረምት ደርሶ ሲመጣ ትንሽ ከአባቱ ፍራንክ ያገኝ ነበርና ለእኛ ኮክ ይገዛልናል። እንደገና ደግሞ አገዳም ይሸጥ ነበርና ይሄ እንትኑ የሆነውን ነገር በሙሉ ይገዛልናል። እስኪመጣ ድረስ በጣም እንናፍቃለን። ክረምት እሱ ወደ አባቱ ሄዶ ከዛ ሲመለስ 1 ብር ይሁን 50 ሳንቲም ይሁን ብቻ ይዞ የሚመጣው ሳንቲም አለ። በዛ ለእኛ ይገዛልናል። ለዛም ደግሞ ትንሽ ያንን እንትን ነገር ለማለት እኛ በጉጉት እንጠብቅ ነበር። ከሁሉም በላይ የማይረሳኝ ነገር አንዳንድ ጊዜ ተሰብስበን ዘፈን እንዘፍናለን ምናምን እንጫወታለን። ግን ሁል ጊዜ አያሌው ግጥም አንድ ናት። አንድ ግጥም አለችው። ያቺ ግጥም ምንድን ናት? እውት እዛ ማዶ የገደል ግማሺ፣ ፊት አውራሪ አወቀ አዙሮ ተኳሺ። ይቺ ናት ያይያ ግጥም። እሷንም በደንብ እንትን እንላለን። እኔ ትንሽ አንዳንድ ጊዜ ያው እንደ እንትንም ይሞክራለሁ፣ ግን ያለው ሲዘፍን አይቼው አላውቅም። ያው ግን በግጥም በምናምን በአንዳንድ ነገር መጽሐፉ ላይ አሁን ሳየው ለካ ግጥም የሚሰበስብ ነበር ብዬ ትንሽ እንትን ነገር አድርጎኛል። ከንጉስ ሚካኤል ትምህርት ቤት ወደ ሰባተኛና ስምንተኛ ክፍል ወይዘሮ ስሂን ትምህርት ቤት ስለነበረ ወደዛ ተዛውረን ሄድን። ከዛ በኋላ አጋጣሚ የሆነና የስምንተኛ ክፍል ማጠናቀቂያ ውሰዱ ሲባል የማጥንትን ለዊንጌት ፈተና እንትን ነገር ለነፃ ትምህርት እድል ይመጣል እና ትምህርት እድል ሲመጣ እኔና አንድ ጓደኛዬ ዘሪሁን አስፋው ይባላል፣ ነፍሱን ይማረው፣ ሁለታችን ለነፃ እድል ተመረጥንና ሁለታችንም ወደቅን። ከዛ አይያ በአባቱም ተመክቶ ነው መሰል በገንዘብ ትምህርት ቤት ዊንጌት ለመግባት እዛ ሲፈተናል። ሲፈተና ያልፋል። ለእሱ ቀላል ነው። ግን እድሉን ለእሱ የነፃ ትምህርት እድሉን ለእሱ ተሰጥቶ ቢሆን without exaggeration እኔም 101% sure ያልፍ ነበር። እድሉን የዘጋነው እኛ ነን ብዬ ነው የምገምተው። ግን ሆኖም ያው ትንሽም ገንዘብም አባቱ መከራውን እንትን ነገር በየጊዜው እሱን መደገፍ ስለሚፈልጉ የሚፈለገውን በጊዜው በወቅቱ የነበረውን ነገር ሊከፍሉለት ዝግጁ መሆናቸውን ስለሚያውቅ ያችን እንትን ነገር ተፈተነ። ከዛ በኋላ አለፈ። አዲስ አበባ ውስጥ መጥቶ እኛ ጀነራል ዊንጌት ትምህርት ቤት ይማራል የሚል እምነት ነበረኝ። ከዛ በኋላ አንድ ቀን በኤሮግራም ይደርሰኛል። ያ ኤሮግራም እዛ ትምህርት ቤት እንዳልተማረ አይነት ምንድን ነው ወዴት ገባ የሚል ነገር ጭንቀት ሁሉ ነበረ። ከዛ ለካ እሱ በአቋራጭ ሌላ ትምህርት ቤት ቴዎሎጂ ገብቷል። እዛ ተምሮ ከመጣ በኋላ ይግረማችሁ ብሎ ደግሞ 11ኛ ክፍል እንዳለን መጣ ተመልሶ ወይዘሮ ስሂን ትምህርት ቤት። ወይዘሮ ስሂን ትምህርት ቤት መጣ። ከዛ እዛ ወይዘሮ ስሂን ትምህርት ቤት ሲመጣ አሁን ሙጋድ እኛ እዛው ነው ያለነው። አይያ ግን ወደ ዳውዶ የሚባል ሰፈር እዛ ተከራይቶ እዛ ገባ። እዛ ነፍሳቸውን ይማራቸውና ፈንታሁን ወልዱ፣ አቡዬ ካሳ እንደዚህ የሚባሉ ልጆች አሉ። እነሱ ጋር እዛ ጥናት ሲሄድ አሁንም እኔ ተከትዬ አያሌውን ተከትዬ እዛው ጥናት ማጥናት ጀመርኩ። ከእነሱ ጋር እየሄድኩ ከሙጋድ እሄዳለሁ። እዛም አንዳንድ ጊዜ እነሱ ጋር አጠናለሁ። የሚገርመኝ ነገር ግን አያሌው 11ኛ ክፍል 12ኛ ክፍል ሌላ እንትን ነገር የሳይንስ ተማሪ ነበር። ፊዚክስ ጎበዝ ነው፣ ኬሚስትሪ ጎበዝ ነው። እኛ ወዲያ ወዲህ ስንወላገድ እሱ ኬሚስትሪ ሳይንስ እና አንድ ደግሞ የሱፍ አህመድ የሚባል ጓደኛችን ነበር። ከእሱ ጋር ብዙ ጊዜ ፊዚክስ እና ኬሚስትሪ ምናምን mathematics ሁሉ ያጠናል። እኛ ትንሽ ይሄን history ው ምኑን ምናምን አንዳንዱን ነገር ነው እንትን ነገር የምንለው፣ ግን practically እኔ የሚያስበው የነበረው ዩኒቨርሲቲ ከገባ በኋላ የሳይንስ ተማሪ ይሆናል ወይ medical doctor ይሆናል ወይ ኢንጂነር ይሆናል ብዬ ነበር የማስበው። ግን ከዛ በኋላ ነገሮች ሁሉ ተቀያየሩና እሱ ወደ ሌላ አቅጣጫ ሄዶ አገኘሁት።
ይህንን ጉዳይ ባጭሩ ከገለጽኩ በኋላ እኔ መጽሐፉን ለማንበብ አሁን አቶ ግርማ ቀደም ብሎ አንድ objectively በተግባር ሲሰሩ የነበረውን ነገር ሁሉ ነው ያየው። እኔ መጽሐፉን እያነበብኩ ምን ምንድን ነገር ነው የሚለውን ነገር አንዳንድ highlight ኦችን ከመስጠት በስተቀር ዝርዝር ሁኔታውን ለአንባቢ ነው መተው ያለብኝ። መጽሐፉ እንደምታውቁት በሁለት ክፍል የተከፈለ፣ እንደምታዩት በሁለት ክፍል የተከፈለ ነው። በሁለት ክፍል ተከፍሎ ወደ 36 ምዕራፎች አሉት። እነዚህ 36 ምዕራፎች በተለያየ ጊዜ የተለያየ ሁኔታዎችን ለመግለጽ የሞከረበት ሆኖ ግን ሲጀምር አንደኛ የአስተዳደጉን፣ የቤተሰቡን ሁኔታ፣ ከዛ የነበረውን በማህበራዊ ጉዳይ የነበረውን የልጅነት ጓደኛ፣ የልጅነት ትዝታዎቹን እንደዚሁ አጠር ባለ መልኩ ለማብራራት ሞክሯል። በዚህ በተለይ በዩኒቨርሲቲ ቆይታው ደግሞ በተማሪዎች እንቅስቃሴ ተሳትፎ ምክንያት ለእስር የተዳረገበትን ሁኔታ እና በወቅቱ በወሎ ክፍለ ሀገር ደርሶ ስለነበረው የድርቅና ረሃብ፣ ስራ ከጀመረ በኋላ ደግሞ አንዳንድ የማይረሱ ትዝታዎችና የህብረት ስራ ማህበሩን ለማቋቋም ያደረገውን ነገር በመጀመሪያ ክፍሉ ይዳስሰዋል። የመጽሐፉን የመጀመሪያ ክፍል አጠቃላይ ገጽታዎች እንደዚህ መሆኑን ከገለጽኩ በኋላ አንዳንድ ነጥቦችን ብቻ ግን ማውሳቱን እንደው እንዲሁ እንደ highlight ለማውሳቱን ጥሩ ይሆናል ብዬ ገምታለሁ። እኔ እንዳልኳችሁ ያው ትምህርት ቤት ስንገባ የሳይንስ ተማሪ ይሆናል ብዬ ነበር፣ አልሆነም። ከዛ ወደ ማህበራዊ ነገር የገባበትን ምክንያት፣ ወደ social science የገባበትን ምክንያት በሚገባ ገልጾታል። ከዚያ ወደ በተማሪዎች እንቅስቃሴ ላይ ያለውን እንትን ነገር ስንመለከት አያሌው አባት በጊዜው በነበረው ሁኔታ አንቱ የተባሉ አርበኛ እንደነበሩ ያው ደራሲው በዝርዝር ያቀረበው ቢሆንም እንደ እርሳቸው ምኞት የሶሻሊስት ርዕዮተ ዓለም ሰለባ ይሆናል ብለው ሊገምቱ የሚችሉ አይመስለኝም እኔ ሳስበው። ሆኖም ግን ደራሲው ዩኒቨርሲቲ ቆይታው የማርክሲዝም ሌኒኒዝም ርዕዮተ ዓለም ተከታይ በመሆን በተማሪዎች ማህበር ንቁ ተሳትፎ በማድረጉ ለእስር መዳረጉ ሲታይ ደግሞ ብዙ የቤተሰብ መሰረቱ ተጽዕኖ እንዳላሳደረበት የሚያሳይ ነው። እዚህ ላይ ግን በተማሪዎች እንቅስቃሴ ጊዜ በጊዜው የነበረው የንጉሠ ነገሥቱ መንግስት የደህንነት አካል ምን ያህል ሁኔታዎችን ይከታተል እንደነበረ የሚያሳይ ነገር እዛ ላይ ተጠቅሷል። ይኸው ምንድን ነው? በዚህ ጉዳይ ላይ በዩኒቨርሲቲ ውስጥ አደገኛ ናቸው ተብሎ የተጠረጠሩ ሰዎች list በሙሉ በደህንነቱ ከፍተኛ ክትትል እየተደረገባቸው፣ ከዛ ስማቸውና list ኣቸው ወጥቶ፣ ፎቶግራፋቸው ሁሉ ወጥቶ፣ እነዛን በመጨረሻ በ annex መልክ ያያያዛቸው ሰዎች ስም እንዳለ ሆኖ ግን በዝርዝር ውስጥ ስታዩት ማን ነበረ፣ ማን ነበረ ብላችሁ ብትመለከቱ በእውነትም በኢትዮጵያ ፖለቲካ ውስጥ ከፍተኛውን የሆነ role ይጫወቱ የነበሩ ግለሰቦች በተለያየ የፖለቲካ ድርጅት ውስጥ በኢህአፓ፣ በመኢሶን፣ በኦነግ፣ በምን በምን የተካተቱ ኃይሎች ናቸው በሙሉ እዚህ የተዘረዘሩት። እና የዛን ጊዜ የነበረው ሁኔታ በምን አይነት መንገድ እንደነበረም የሚያሳይ ነገር ታያላችሁ። እና ፎቶግራፋቸው ከተለጠፉት አንደኛው ረባሽ አያሌው አወቀ እንደነበረም እዛው ተጠቅሷል ማለት ነው። እንግዲህ ረባሽ ማለት in quotation ይያዝልኝ። በ1965 እስከ 66 የተከሰተውን ረሃብ አስመልክቶ ደግሞ በረሃብተኞች የደረሰው ችግር በአይነ ሕሊናው ለማየት በመቻሉና ድርቁ ያስከተለውን አስከፊ ገጽታ ከመዳሰስ አንጻር ቅድም አቶ ግርማን በስፋት ገልጾታል። ነገር ግን በመንግስት በኩል ይታይ የነበረውን ቸልተኝነት እና የውጭ እርዳታ ሰጪዎች ደግሞ ይሰጡ የነበረውን የነፍስ አድን አገልግሎት በራሱ አመለካከት ምን እንደነበረ እና የታዘባቸውን ሁኔታዎች መጽሐፉ ውስጥ በዝርዝር ተቀምጦ እናገኛለን። ጸሐፊው እንግዲህ በተማሪዎች እንቅስቃሴና በአብዮቱ ሂደት ውስጥ የነበረውን ወጣ ያለ አመለካከት እኔ ለመታዘብ እንዳየሁት በራሴ ግምት እዚህ ከይዘቱ ለምንድን ነው እነዚህ በተለይ የማርክሲስት ሌኒኒስት ርዕዮተ ዓለም ተከታዮች የሚከተሉት ርዕዮተ ዓለም አንድ አይነት ሆኖ ለምን በአንድ ላይ አይሰሩም የሚል ጭንቀት አለኝ። ለምንድን ነው የማይሰሩት ብሎ ጥያቄ ያቀርባል። እና ለጥያቄው እንኳን መልስ ባይኖረው ግን እሱ በአንድ ላይ እንደዚህ ቢሰሩ ለሀገሪቱ ጥሩ ይሆናል፣ ይጠቅማል የሚል ግምት ነበረኝ ብሎ ያስቀመጠው ነገር ትንሽ በእኔ ላይ ጫር የሚያደርግ ነገር አለው። ደራሲው በማህበራዊ ሕይወት ውስጥ እኔ የሚገርመኝ ነገር በጣም ብዙ ማህበራዊ ግንኙነቶች ያሉት ከመሆኑ ባሻገር አንዳንድ በራሳችን ሕይወት ውስጥም ከአንድ ማህበር አልፈን እንኳን ወደ ሁለት ማህበር ለመሄድ ይቸግረናል። አያ ግን ከአሁን ከመጽሐፉ ይዘት ለመረዳት እንደቻልኩት ሶስት፣ አራት፣ አምስት ማህበራት ጋር ይሄ ማህበራዊ ኑሮ ያለው እንቅስቃሴ ማድረጉ እውነትም የማህበራዊ ሕይወቱን ጋር በተቻለ መጠን ከሰው ጋር ያለውን ለመግባባት የሚያደርገው ግንኙነት ቀላል እንዳልሆነ ለማየት ችያለሁ። እዚህ ላይ ግን አንድ ሳላነሳው የማነሳው ጉዳይ ቢኖር ደራሲው ያለውን ሰፋ ያለ ማህበራዊ ግንኙነት ለመሳካትና መጎልበት የውድ ባለቤቱ የወይዘሮ ስንታየሁ ጉልማ ፈቃድና ይሁንታ ባይታከልበት ኖሮ ግንኙነቱ ሊሰምር የሚችልበት ሁኔታ ሊኖር እንደማይችል ከሁላችንም የትዳር ሕይወት የምንገነዘበው ጉዳይ ነው ብዬ ገምታለሁ። ምክንያቱም አንድ ቦታ ስትሄድ ዛሬ ወዴት ሄድክ፣ እንዴት ነው፣ አላበዛኸውም እንዴ፣ ምንም ነገር መዓት ነገር ስላለ ስለምናውቀው ማለት ነው። ስለዚህ የእሷ contribution እዚህ ላይ ሊታለፍ የሚል ነገር የማይችል ነው ብዬ ገምታለሁ። ደራሲው በኤፒድ ተቀጥሮ በሚሰራበት ጊዜ፣ ጋሞ ጎፋ በሄደበት ጊዜ፣ በዚያን ጊዜ ቆይታው ያላሰበውና ያልጠረጠረው ችግር ገጥሞት በጊዜው በነበሩት፣ ሁላችሁም ታስታውሳላችሁ፣ ሻለቃ ኃይሌ ሙሳ ማን እንደነበሩ፣ በማይሆን ነገር ተሳትፏል ተብሎ ሳይሳተፍ ነው። በመጽሐፉ ይዘትም ስታይ ሊሳተፍ የሚችልበትም ሁኔታ የለም። ግን ጠቋሚም ከባድ ነው። እሱም ደግሞ እኔ እንጃ እንዴት እንደሆነ ብልጥም ነው እንዳልል ብልጥነት ከባድ ነው። ግን እንደምንም ብሎ ሾልኮ ወጥቶ ሕይወቱን ማዳን መቻሉ በጣም በጣም የሚገርም incident ነው። በዛን ጊዜ በነበረው ሁኔታ እንኳን እንደዚህ አይነት ነገር ተገኝቶ እና በተለይ በኤፒድ አካባቢ የሚሰሩ ሰዎች በኢህአፓ ውስጥ በጣም የሚጠረጠሩ ስለነበሩ አያሌውም ይሄን ነገር ይቀርለታል ብዬ አላስብም ነበር። ከዚያ በኋላ ለወደፊቱ ስራው ይበልጥ መሰረት የሆነውን የስራ የቅርብ ጓደኛው ዶክተር ታምሬ ተካ ጥቆማ አማካይነት ወደ ማዕከላዊ ፕላን ተዛውሮ የህብረት ስራ ማህበራትን አስመልክቶ ጥናታዊ ጽሑፍ በማቅረቡ በጊዜው በነበሩት የሀገሪቱ መሪ ጋር ለመገናኘትም እድል አግኝቷል። ከዚህ ሁኔታ በኋላ አድረሴ ትዝታዎች በሚል ርዕስ ባቀረበው ሀተታ በየጊዜው የነበረውን ፖለቲካዊ ሁኔታ ለመታዘብ እንደቻለና ከዚያም በኋላ በኢሰፓኮ ሊቀመንበር ትዕዛዝ የሐረርጌ ክፍለ ሀገር የህብረት ስራ ማህበር ኃላፊ ሆኖ ከመሾሙ በፊት ከሊቀመንበሩ ጋር ያደረገው ውይይት ለእኔ የተለየ ስሜት የፈጠረብኝ ነገር ነበር። ቢሆንም እያንዳንዱ አንባቢ ይህንን ነገር ሊታይ ይቻላል፣ ሊረዳው ይችላል ብዬ ገምታለሁ። እሱ ወደ ሀዛ ለመሄድ ትንሽም ያቅማማበት ሁኔታ ስለነበረ እና እባክዎት እኔ በስራ ልምዴ እንደው ባለኝ ሙያ ወደዛ ልሂድ ብዬ ስጠይቃቸው እኛም እኮ ያለ ሙያችን ገብተን ነው እዚህ የምንዘባርቀው ብሎ ሊቀመንበሩ የነገሩኝ ነገር ብሎ ያነሳው ነገር ምን አይነት ሁኔታ ሊጭር እንደሚችል በእያንዳንዳችሁ አንባቢዎች ተዋል። ደራሲው በሐረር ቆይታው በነበረው ሁኔታ ብዙ ወዳጆች ከማውራት አልፎ የለጋምቦን የገበሬዎች ማህበር የህብረት ስራ ማህበር ለማቋቋም ያደረገው ጥረት፣ በየጊዜው ህብረት ስራ ማህበራት መቋቋምና በተግባር ላይ ሲታይ የገጠሙ ችግሮችን ምን እንደነበሩ ሞዴል ይሆናል ተብሎ የተገመተው ማህበር ከዚያ በኋላ ባጋጠመው ችግር እንዲህ ማህበሩ ሊፈርስ ቻለ እና እንደገና ደግሞ ምክንያቶቹንና በጊዜው የነበረውን ሁኔታ በዝርዝር በራሱ experience አቅርቦታል። በሐረር ቆይታው እንዳልኳችሁ የለጋምቦን የህብረት ስራ ማህበር የማቋቋም ሂደት የተከሰቱ ችግሮችንና ያቀረበ ሲሆን በችግሮቹ ላይ ሰፋ ያለ ጥናት ቢደረግበት ወደፊት ለሚቋቋሙት ማህበራት ግብአት ሆኖ ሊያግዝ ይችላል ብዬ እገምታለሁ። በአቶ አያሌው የትዳር ህይወትና ማህበራዊ ግንኙነት ዙሪያ ከጅምሩ እስካሁን ድረስ ያለው ግንኙነት ምን ያህል ይመስል እንደነበረ በዝርዝር የቀረበ ሲሆን አያሌው የሰራቸውን ጥፋቶች ምንም ነገር ሳይደብቅ፣ ምንም ያጠፋቸውን ነገሮች እንዲች እንዲች ያለ ነገር አጥፍቼ ነበር ብሎ የገለጸባቸው ሁኔታዎች ሲታዩ ለካ በትዳር መካከል እውነት መናገርም ብዙ ነገር ሊያቆይ ይችላል የሚል ነገር ገምታለሁ። እና አንዳንድ ጊዜ ከጓደኞቹ ጋር አምሽቶ መጥቶ ያው እንግዲህ የማይሆን ምክንያትም ቢሰጥ፣ ለነገሩ ስንታየው ብዙ የምታለላለችም፣ ግን እንደው የሆነውን ነገር አንስቶ የሚያመጣቸውን ነጥቦች ቢያንስ በትዳር ህይወት ውስጥ ለሚኖሩ ሰዎች አንዳንድ እንትኖችን ትምህርት ሊሰጥ ይችላል ብዬ ገምታለሁ። በመጽሐፉ 18 ላይ የተጠቀሰው ነገር ሌላው እና በ1976 እና 77 ረሃብና ውጤቱን አስመልክቶ የነበረውን ችግርና ስፋትና ጥልቀት እንደዚሁም በረሃብተኞቹ ላይ የነበረው ሰቆቃ ምን ይመስል እንደነበረ በዚህ መጽሐፍ መግለጹ በራሱ experience ለነበር ነው አንድ ነገር፣ ላልነበሩት ደግሞ ምን አይነት ትዝታ ሊጭር እንደሚችል እና ወደፊት ይህንን ነገር ለመከላከል ምን መደረግ እንዳለበት የራሱን የሆነ ግብአት ለማስቀመጥ ሞክሯል እና ይህም ደግሞ ለ research ለሚሰሩ ሰዎች ከፍተኛ የሆነ ግብአት ይሆናል ብዬ ገምታለሁ። እና አሁን ሰዓቱ እያለቀ ነው፣ ብዙ ልታወራ ነው፣ አብዝተዋል ምናምን ነገር እያሉኝ ነው። ግን እኔ የሁለተኛው ክፍል በተመለከተ እያንዳንዱ አንባቢ በሀገራችን ውስጥ የነበረውን የስደተኞች ሁኔታ፣ ምክንያቱም አንዳንድ ጊዜ ስናስበው፣ እኔ እናንተ ልታርሙኝ ትችላላችሁ፣ ብዙ የፖለቲካ ድርጅቶች እኛም በነበርንበት እናንተ ነገር አይቻለሁ። ግን ስደተኞችን አስመልክቶ ለትንሽ ነገር አንድ አረፍተ ነገር እንኳን የሚጨምር፣ በፕሮግራሙ ላይ አንድ አረፍተ ነገር የሚጨምር ድርጅት አይቼ አላውቅም። አይታችሁ ከሆነ ትነግሩኛላችሁ። ግን ስደተኞች ስደት የሚያስከትለው ማህበራዊ ቀውስ፣ ስደት የሚያስከትለውን ፖለቲካዊ ቀውስ፣ ስደት የሚያስከትለውን ሌሎችም ቀውሶች እና በፖለቲካ ሂደት ውስጥ ያለውን ችግር አያያ በጣም በስፋት ሁኔታ ነው የዘረዘረው። እና በተለይም እኔ በአንዳንድ ሆነ መጽሐፉን ሳነብ ምን የፖለቲካ ሂደት አንዳንድ ጊዜ እጁ እንዴት እንደሚረዝም እና ምን ማድረግ እንዴት እንደሚገባው ራሱ ያስጨንቀኛል። ምክንያቱም ስደተኞችን አስመልክቶ ስደተኞች ለወታደራዊ እንቅስቃሴ እንዴት አድርገው እንደሚመለመሉ፣ እንደገና ስደተኞች ራሳቸው በራሳቸው እንትን ነገር ስለ ሀገራቸው እንዴት እንደሚሰልሉ፣ ለሀገራችን እንዴት እንደሚሰልሉ። ስለዚህ በሰሜን የኤርትራ ስደተኞች፣ በምስራቅ የሶማሊያ ስደተኞች፣ በደቡብ የሱዳን ስደተኞች፣ በምዕራብ በኩል የጅቡቲና የኬንያ ስደተኞች፣ ያ ሁሉ በዛ በስደተኞች እንቅስቃሴ ውስጥ አያሌው ከብዙ የሀገር ውስጥ ባለስልጣኖች ጋር፣ ከብዙ international እንደውም recognized ከሆኑ እንደነ ጉቴሬስ ጋር ግንኙነት አድርጓል።
በየጊዜው ጀኔቫ በሚሄድበት ጊዜ ሀገሩን ወክሎ ስለ ስደተኞች ሁኔታ በየጊዜው ያለው ሁኔታ በሚገባ ለማስረዳት ሞክሯል። አንድ ነገር ልበልና፣ ምክንያቱም የጻፍኩት ነገር ብዙ የተንዘባዘበ ነው፣ ላቆም። ምንድን ነው? መጽሐፉን ስትጀምሩትና ስታነቡት የመጀመሪያውን አርዕስት ትታችሁ ወደ ሁለተኛው አርዕስት ለመሄድ የሚያጓጓ ሁኔታ ታገኛላችሁ እንጂ አንድ ቦታ ጀምራችሁ ለምን እንዴት ነው ብላችሁ የምታቆሙት አይነት ነገር አይደለም። ዋናውና መሰረቱ ደግሞ በዚህ በኢትዮጵያ ውስጥ የተከሰተውን ድርቅና ረሃብ እና የፖለቲካ በተለይ ደግሞ በስደተኞች መካከል የነበረውን ችግርና በተለይ በሀገራችን ዙሪያ ይከሰት የነበረው ሁኔታ አስመልክቶ ካለው experience እኔ ትንሽ curiosity ያደረብኝና diary ትይዝ ነበር ስል ስንታየው ቀደም ብላ ኧረ አይይዝም አለች። ምክንያቱም እያንዳንዱ diary ያልያዘ ሰው ይህንን ነገር ያን በዚህ በዝርዝር ከነ incident ኡ ከነምኑ ነገር መጻፍ የሚችልበት ሁኔታ ያለ አልመሰለኝም። ስለዚህ በዚህ በኩል ያደረገውን አስተዋጽኦ በጣም አደንቃለሁ። ለወደፊቱ ትውልድ ደግሞ research ለሚሰሩ ሰዎች በተለይ ይሄ መጽሐፍ እንደ ትልቅ መነሻ ይሆናል ብዬ ገምታለሁ። ስላዳመጣችሁኝ አመሰግናለሁ።
አቶ አወል ሰይድን እጅግ አድርጌ አመሰግናለሁ። በክብር ተቀበሉልኝ። አቶ አወል አያያ እያሉ ሲጠሩ ሰምቼ ከዛ በኋላ አቶ አያሌው ማለት እንዴት እንደከበደኝ አይገርምም አጠራሩ። እና በጣም እናመሰግናለን። ምንም እንኳን የልጅነት አብሮ አደግ ጓደኛ ቢሆኑም ገና እርሶ መጽሐፉ ላይ ደግሞ እንደ አዲስ እያገኙት ያሉት ነገር ስላገኙ ደግሞ ደስ ብሎኛል የበለጠ። ከአዲስ አበባ ስንወጣ ስማችንን ቀይረን በሌላ ስም የመጠራራት ልማድ አለን። አንድ ቀን አራታችን አዳማ ስንሄድ ለባህታ የሰጠነው ስም ቢያድግልኝ ነበር። አዳማ መኮንን ሆቴል አርፈን በረንዳ ላይ ሻይ እየጠጣን እያለ ከኛ ጥቂት ራቅ ብለው ከሚገኙ ሰዎች ሶስት ሰዎች አንዱ ያ ሰው እኮ ባህታ ገብረ ሕይወት ነው ብሎ ለጓደኞቹ ሲናገር ሰማሁት። እኔም ለማደናገር ባህታ ተነስቶ መታጠቢያ ቤት ሲሄድ ቢያድግልኝ ብዬ ጠራሁት። አቤት አለ። ሲመለስም እንዲሁ ጠራሁት። እነዚህ አጠገባችን የተቀመጡ ሰዎች አንተ የማታውቀውን ሰው ነው እንዴ ባህታ ትላለህ? ቢያድግልኝ ተብሎ ሁለት ጊዜ ሲጠራ አቤት ብሏል አሉት። እሱም ገርሞት አይ የስም መመሳሰል ቁርጥ ባህታን ይመስላል አለ። አዳማና ሐዋሳ መዝናኛ ቤት እንገባና እኔ የሙዚቃ መሳሪያ ወይም keyboard የሚጫወቱትን የባህታን ዘፈን ስለምንጫወት ሙዚቃውን አቀናብሩልን እላቸዋለሁ። ሙዚቃው ሲጀምር ባህታን እንዲጫወት እናደርጋለን። ብዙዎቹ ባህታ መሆኑን አያውቁም። እንዴት ጎበዝ ነው እያሉ ያደንቁታል። በጣም ደስ ብሎኛል ጋሽ ባህታ ስላየሁት። ያው አቶ አወል የተወሰነ ደቂቃ ወስደዋል። የወሰዱት ግን ያሸነፉኝ በልጅነት ጓደኝነታቸው ሳይሆን በእቴጌይቱ ነው። አሁንም እናመሰግኖታለን ወይዘሮ ስንታየሁ። አንድ ሌላ ተናጋሪ አለ ጽሁፍ የሚያቀርብልን። ግን ከዛ በፊት ምናልባት የሰማነውን እንድናወራርድ ጊዜ እንድናገኝ መጽሐፉን እንመርቅና በጣም በጣም የሚገርም ድንቅ ጽሁፍ ነው ከዚህ በኋላ የሚቀርብልን። በአግባቡ እንድናጣጥመው መጽሐፉን መጀመሪያ እንመርቃለን። አስተባባሪዎች መጽሐፉን ወደዚህ ታመጡልኛላችሁ። የተዘጋጀውን በማክበር ወደዚህ የምጠራቸው ሰዎች ይኖራሉ። በቅድሚያ ደራሲውን አቶ አያሌው አወቀ፣ አያያ አይያ፣ በመቀጠል አቶ ተረፈ አንበርብር፣ አቶ ገዛኸኝ አመጠ፣ ሻለቃ መሀሪ ማዕሾ በማክበር ወደዚህ። ወዴት እንሁንልህ? ካሜራ።
ትንሽ ወደ መሀል፣ ወደ መሀል ትንሽ ወንበሮቹን ወደ ኋላ አድርጋቸው ነው።
ወደ መሀል ሁኑልኝ። ስለዚህ የዚህ ሁሉ ስራ አደባባይ መውጣት ከጀርባ በመሆን በእርግጥ በልጅነት ጓደኛቸውም ተመስክሮላቸዋል። ዋነኛ ሚና የተጫወቱት እቴጌይቱ ናቸው። አይደለም እንዴ? ወይዘሮ ስንታየው። ወይዘሮ ስንታየው የስራዎትን ውጤት ይይዙና ለእነዚህ ሰዎች ከፍተው አድለው ምርቃቱ ስነ ስርዓቱን እናከናውናለን። ለእያንዳንዳቸው ይስጧቸው። መጽሐፉ መመረቁን ለማሳየት በትክክል ባለበት በገጽ ሽፋኑ በኩል ከፍ አድርጋችሁ ለታዳሚያን አሳዩ። እናንተስ መልስ አትሰጡም እንዴ? ነው መጽሐፉ እጃችሁ ላይ የለም።